እንጂ ዛሬ ቲክቶክ ላይ ያያችሁትን ሰው ሁሉ ህይወታችን አሀ እንደዚህ ነው። እኛ ስልክ ሁላ አልነበረንም። የዛሬ ስንት ዓመት በወር አንዴ ነበር ቤተሰቦቻችን ጋር ደግሞ ሲሰጠን የምንደውለው። የዛሬ 17 ዓመት ነው እኔ ካታር የሄድኩት። አመት ከምናምን 7 ወር፣ sorry፣ 7 ወር እኔ ስልክ አልነበረኝም። በወር አንዴ በሴትዮዋ ስልክ ነበር ቤተሰቦቼ ጋር ደውዬ ልክ ያለው ብር ምናምን የምለው። ከ7 ወር በኋላ ነው ሴትዮዋ ስልክ ገዝታ የሰጠችኝ። ጥሩነቴን አይታ ገምግማኝ ፈትናኝ ስትወደኝ ስልክ ገዝታ በራሷ ብር ኖኪያ ስልክ E72 የሚባል ስልክ እንኪ ብላ ሰጠችኝ ስልክ። ስለዚህ ስራችሁን አክብሩና ስራችሁን በስነስርዓት ስሩ። ከዛ ታድጋላችሁ። ስራውን የሚያከብር ሰው ያድጋል። ስራችሁን አክብሩ፣ ስራችሁን በታማኝነት ስሩ፣ ተለወጡ። ገባችሁ? ወላሂ እኔ 5 አመት ሰርቻለሁ። ስልክ አላውቅም ነበረ። ስልክ ያለ 5 አመት ጎበዝ ነሽ። እሺ እታፍ ስልክ ቁጥርሽን ለመስዬ ስጫት። እኔ ስራውን አገናኝሻለሁ። የሱቅ ስራ ትሰሪያለሽ? እኔ በደንብ ነበረ ቤተሰብ ጋር የምላላከው። አልገባኝም። መስዬ መሲ ባልትና ወይ ምን ነቀላት? This guest are already go offline። ኔትወርኩ አልተመቻትም መሰለኝ። መስዬ please follow አድርገሻታል፣ ጻፊላት፣ ቁጥሯን ተቀበያትና እኔ ስራውን አስገባታለሁ።
እሺ ሰአዲ ድሮን ደግሞ ጨርሻለሁ፣ ስራ ካለ ልግባ እያለችሽ ነው።
እሺ።
ለምን ባለፈው ወጥታ ወረቀት እያሰረች ነበር።
ጨረሰች ጨረሰች ወረቀት።
አዎ።
እሰይ በቃ ትገባለች። ለእሷ የሚሆን በጣም ጥሩ ስራ አለ እጄ ላይ ሳድዬ ድሮኔ ቀኝ እጄ።
እሺ አውሪያት። እሺ ሳዲ።
መልካም የኔ ታማኝ። ስልኬ ካለሽ አውሪኝ፣ ስልኬ ከሌላት ደግሞ አንቺ ስጫት ስልኬን። እሺ።
እሺ ውዴ እሺ።
ወይ አንቺ ላኪልኝ እኔና ካላት በቃ ካላት ታውራኝ።
አውራ እንጂ።
ኤልዬ እንኪ። ሌላ ደግሞ እንትን
Account ተመልሻለሁኝ። Follow አነሳችሁ ደግማችሁ follow አድርጉ እየገባችሁ። ባለ 5 ሚሊዮኒቱ ብሬ ሊበላ ነው ብለሽ ባል እንዳታባሪ።
አይ ተድሮም የለኝም፣ አሁንም አልፈልግም። ታጋባች ደግሞ ሀቡን ነው የምጠይቅ። ባል ከፈለኩ ሀቡ ነው የምታጋባኝ። አጋባሻለሁ ብላኛለች። እና ስለዚህ እኔ ማግባት የምትፈልጉ ሀቡን ጠይቋት ስላችሁ ነው።
እሺ።
እምቢ አለች እኮ ሰኢድ፣ እምቢ አለች። ወንድሜን ወንድሜ ይወድሻል ብላት ወንድሜ ይወድሻል።
ባሌ ከአንቺ አርግዟል ወይስ ከኔ አርግዟል?
እንደዛ ነገር አንድ ክፍል ሰጭኛለሽ ብዬ ስጠብቅ ጭራሽ ሸጥሽው።
የለውም አንዱን
በቃ ወፍጮ ቤት መጥቼ በርበሬ ያስፈጫለሁ። እዛ በርበሬ።
አንዴ በደንብ እሱንማ በደንብ ቃል ገብቻለሁ እኮ። በርበሬ ሽሮ በነፃ ፈጭቼ እልክላችኋለሁ ብያለሁ። ግን ገዝታችሁ ነው እናንተ።
ትልክልኛለሽ አንቺ ወደ እኔ እያስፈጨሽ።
ችግር የለውም አብሽር።
ወፍጮ ቤት ለመስራትሽ ያሰብሽው ለራስሽ ቤት ኖሮሽ የራስሽ ህይወት ኖሮሽ ነው። ግን ወፍጮ ቤት ለመስራት መጀመሪያ ቅድሚያ ለራስሽ።
ያው በግማሹ ብዙ እኮ ነው በስዬ።
ምን ላደርግ ገጠር ጋር ማለት ገጠር ነው መኖር የምፈልገው፣ ከተማ አልኖርም።
ብዙ እኮ ነው ብሩ።
ስለዚህ
1 ሚሊዮን ይፈጃል ወፍጮ ለማቆም የደንቢዋ።
ኧረ ትራንስፈር ብቻ 2።
ኧረ እኮ አንድ ጊዜ ገጠር ለመኖር የፈለግሽበት ምክንያት ምንድን ነው? ዓለም ሰልጥኖ ከገጠር ወደ ከተማ እየተገባ አንቺ ወደ ገጠር መሄድ የፈለግሽበት?
አላውቅም፣ ከተማ አላውቅም። ገጠር ነው ተወልጄ ያደግኩ፣ የተማርኩም ገጠር ነው። ከተማ ብዙም አላውቅም። እና ስለዚህ የገጠር ፍቅር አለብኝ።
ያንቺኛው ደግሞ ለየት ያለ ነው።
ከተማ
ሰው ያለውን ይገባል።
ተዛገርም የሰው ልጅ።
አንቺ ደግሞ ሽጠሽ ወደ ገጠር።
ያ ብዙ ገጠር ነው መኖር የምፈልገው። ማለት የሆነ ነገር ቀይራለሁ። ለምሳሌ መብራት
የደንቢዋ ስንት ይፈጃል? የገጠር ወፍጮ ስንት ይፈጃል?
ሁሉም ነገር
እኔ ካለሁበት አካባቢ ለመሳብ
አላከች መስዬ። ይቅርታ guys፣ ይቅርታ አቋረጥኳችሁ። I'm sorry።
ለእኔ ልካልኛለች ልጅቱ ለእኔ ልካልኛለች።
አላየሁትም።
ባለትዳር ሴት ምን ልትሆን ነው? ባለትዳር ሴት አንተ ጋር ወንዱ ጋር ቁጥሯን የምትልከው ባለትዳር አይደለች እንዴ እሷ?
ያችኛዋ ያቺ ብሬን ተበላው ያለችው።
እኔ ደግሞ
አረችማ ለምን ምን አደርገልሃለሁ?
ያቺስ ብትሆን አንተ ጋር ምን አስላካት? እኔ ቤት ነው የገባችሁ። ችግሯን
አሁን አየኋት እየላከች እዚሁ ላይ ሁኔ።
አንቺ ምን ልትሆኚ ነው? አንቺ ባለትዳር፣ እሱ ባለትዳር፣ ባለትዳር ወንድ ጋር ምን ልትሆኚ ነው ቁጥርሽ የምትልኪው? እሺ አንቺ እንኳን ባለትዳር ባትሆኚ እሱ እኮ ባለትዳር ነው። አታውቂም?
ጉድ ነው የዘንድሮ ሴቶች፣ እንደው ምንም shame የሚባል ነገር የማታውቁ።
ተባበረ ብላ ነው። ተባበረ ብላ ነው።
ከባድ ነው።
ይሄ C type ይባላል። ይሄ ደግሞ USB ይባላል።
አይፎኑ።
iPhone C type እንደዚህ iPhone።
የመጨረሻው እንደዛ፣ ያነዛ እንደዛ አይደለም።
አይደለም። ያኛው 14 ነው። ከ15 ጀምሮ ይሄ 16 ነው። ሚሚዬ እኔ ፍቅር ጋላሪን እየሞላችልኝ እኔ እናት ተባረኪ። ባለትዳር ሴቶች ለባለትዳር ወንድ ቁጥር አትላኩ። Single ሴቶች ለባለትዳር ወንድ ቁጥር አትላኩ። እባካችሁ እባካችሁ ይህንን ነገር በህብረት እንከላከል። አይታችሁ ደግሞ ዝም አትበሉ። እንደኔ በግልጽ ተናገሩ። ባለትዳር ሴት ወይ ባለትዳር ወንድ ቁጥር ሲላላኩ ምናምን ካያችሁ stop በሏቸው። Thank you። ገበያ ዘጋውበት ሰያ ላይ እሺ፣ አይናገርም ነበር ባለትዳር መሆኑን።
ገባ አይደለም። እኔ ደክሜ ደክሜ አሁን የምወዳት ሚስት ስላገኘው ችግር የለውም።
ተመስገን እኮ በየአጋጣሚው ስታገኝ ባለትዳርነትህን እያሳወቅ
ኧረ በደንብ እንዲያሳውቅ።
አዎ፣ social media ላይ ስትወጣ ልክ እንደኔ ቶሎ ቶሎ ባለትዳር መሆንህን አዳዲስ ሰዎች join ስለሚሉ live ን ቶሎ ቶሎ ባለትዳርነትን ማሳወቅ አለብህ። ይኸውልህ ዳይመንድ ያት አራት ቁጥር ጻፈች፣ አራት ይችላል እያለች ነው። ዳይመንድ አይቼዋለሁ comment ሽን፣ እቃወማለሁ እኔ አይቼዋለሁ comment ሽን። ዳይመንድዬ ከአንቺ ይሄን አልጠብቅም።
አንችልም፣ አራት አንችልም።
Thank you። ከአንቺ ይሄን አልጠብቅም። ዳይመንዷ አራት ይችላል ብላ አልጻፈችም። ዳይመንድ እንግሊዝ ሀገር፣ የሰለጠነ ሀገር፣ እንግሊዝ ሀገር እየኖርሽ።
አይደለም። አቡዬ እንደዚህ የሚቻለው ማለት ነው አቅሙ ታይቶ ነው አይደለ? አቅሙ ካለው ካፒታሉ ነው አይደለ ማግባት የሚችለው።
አይ፣ ሚስቱ መውለድ የማትችል ከሆነ፣ ሚስቱ የጤና እንከን ካለባት፣ ሚስቱ የሚስትነት ድርሻዋን መወጣት የማትችል ከሆነ ነው። አንድ ነው የሚፈቀደው።
ቀን ሆኖኛል። ትኬት ልክ ትኬት አላኩልኝም ያልሽው ልጅ ስም ዝርዝር ልክ
Screen ቆይ፣ አንድ ሰው በአንድ ልብ ከአንድ በላይ መውደድ ይችላል? ይህም ብቻ ጥያቄ መልሱልኝ። አንድ ሰው በአንድ ልብ ከአንድ ሰው በላይ መውደድ ይቻላል? አይቻልም። እሺ፣ በአንድ ልብ እኩል እኩል ሁለት ሴትን መውደድ ይቻላል? አይቻልም። ስለዚህ ፈጣሪ ደግሞ እኩል እኩል መውደድ ከቻልክ ነው የፈቀደለት። እኩል መውደድ ከቻለ እኩል ደግሞ መውደድ አይችሉም። ሴሰኝነት አመል ካልሆነ በስተቀር እኮ ሁሉም ሴቶች የያዙት አንድ አንድ ነገር ነው። ምንም የተለያየ ነገር
ያንከባከበችውንና የተመቸችውን ይወዳል። ስለዚህ ሁለትም ሶስትም ቢያገባ ወደ አንድ ሰው ማድላቱ አይቀርም
እኮ። ስለዚህ አየህ፣ ወደ አንዱ ስለሚያደላ ፈጣሪ ደግሞ ያለው፣ አላህ ደግሞ ያለው እኩል መውደድ ከቻልክ ነው። እኩል ደግሞ መውደድ አይቻልም።
እንትን ነው። በሌላው በኢኮኖሚ ወይንም ደግሞ በቁሳቁስ እኩል ቢያደርግ እንኳን ልቡን እኩል ማድረግ አይችልም። የሆነ ነገር የምታደላ ትኖራለች።
እሱን እኮ ነው ምልክ። አንድ ልብ ልብ ያደላል።
በደንብ አድርጎ።
አዎ፣ በልብ ሳይሆን በስሜት ከሆነ ብዙ መውደድ ይቻላል። Thank you። በስሜት አዎ ይቻላል ብዙ መውደድ። በልብ ግን አንድ ነው መውደድ የሚቻለው። ሁለት ሚስት ቢኖረው አንድ ባል ለአንደኛዋ የሆነች percent የበለጠ ይኖረዋል። ያ ማለት አዳላ ማለት ነው። ልብን ደግሞ ሰው ባያቅ፣ ሁለተኛዋ ሚስት ባታቅበት፣ የፈጠረው አምላክ ደግሞ የልቡን ያውቅበታል። ልብን ያውቅበታል። እንዳታዳላ ብሏል። እኩል መዳኘት ከቻልክ፣ እኩል መውደድ፣ እኩል ማፍቀር፣ እኩል ማክበር ከቻልክ ነው ብሏል። በአንድ ልብ ደግሞ ለሁለት ሰው እኩል መሆን አይቻልም።
አቡዛ ላይ ይኸውልህ የሚሰጠውን እኩል ያድርግላቸው፣ የተራቸውንም ቀን እኩል ይደር እንጂ ልቡን ምንም ማድረግ ስለማይችል በዛ የሚጠየቅ አይመስለኝም። ዋናው ግን መስጠት ያለበትን እኩል ይስጥ። አልጋም ላይ ሆነ ልብስም ገዛ እኩል ተሰጠ። የዛችን የልቡን ግን ምንም ማድረግ ስለማይችል በዛ የሚጠየቅ አይመስለኝም።
አላህ የልብን ያውቃል አያውቅም?
ያውቃል እኮ። ወደድኳት ብሎ ግን ለዛች አብልጦ አያድርግላት፣ እኩል ይሁን። ገባሽ?
No፣ material አይደለም። በ material አደረገ። ለዚችም ወርቅ ሲገዛ ለዚችም ወርቅ ይገዛል። ችግር የለውም እሱ አቅም ስላለው። ግን በልቡ ግን ይችኛዋን የበለጠ ሲወድ አላህ ያውቅበታል አያውቅበትም?
ያውቃል እንጂ ግን ያውቃልና ለምሳሌ እሱ አንዲቱን ወድጃታለሁ ብሎ ለእሷ የተለየ ድብቅ ነገር ጥቅማ ጥቅም ካደረገ ነው እንጂ የልቡን መውደድ ግን ምንም ማድረግ ስለማይችል፣ ዋናው ግን እሷን ወድጃታለሁ ብሎ ከነዛ የተለየ ነገር እንዳያደርግ እኩል ያድርግ።
እሺ አንተ ወንድ ስለሆንክ ሰያ፣ አንተ ወንድ ስለሆንክ፣ እኔ ሴት ነኝ፣ የወንድን ስሜት አላውቅም።
ገብቶሻል?
ወንድ ስለሆንክ ልጠይቅህ፣ አንድ ወንድ ከአንድ ሴት በላይ ለምን ልታስፈልገው ይችላል? ምክንያቶቹን ንገረኝ። በምን ምክንያት?
የምታስፈልገው እንግዲህ ወንዶች በባህሪያቸው አዳዲስ ነገር ይወዳሉና ምንም የምታስፈልግበት ምክንያት የላትም። አንዲቱ ጋር ፍቅር ካለው ያቺ አብራ የምትኖረው ጋር ፍቅር ካለው
No፣ አይደለም። አንድ ወንድ ልጅ በተፈጥሮ እንደ ህፃን ልጅ አዳዲስ መጫወቻ ይወዳል ልትለኝ ትችላለህ። ለምን ህፃን ልጅ መጫወቻ ቶሎ ቶሎ እየሰለቸው አዲስ መጫወቻ፣ ልክ አዲሷን መጫወቻ ሲያይ አሮጌውን ጣል ያደርግና አዲሱን መጫወቻ ይቀበላል። ልክ አዲስ መጫወቻ ሲያይ አሁንም ይቺ ተጫውቶ ተጫውቶ በዚች መጫወቻ ተጫውቶ ተጫውቶ አዲስ መጫወቻ ሲያይ አሮጌውን ጣል ያደርግና፣ ወንድ ልጅ እንደዛ ነው አይደል? ሁሌ አዲስ ነገር ይወዳል።
ግን አንዲት የሚወደው ካለ ወንድ ልጅ ካፈቀረ ሞኝ ነው። ገባሽ አይደለ? አንዷን ከወደደ ከእሷ ውጭ ማንንም አይፈልግም። ማንኛዋንም ለምን በቃ ምንም አትም ተሱ ሚስት የበለጠ መልክ ይኖራት ምን ይኖራት። ብዙ ጊዜ ወንዶች ሳይወዱ ሲቀሩ ነው በቃ እዛም እዛም የምንለው። ሳያፈቅሩ ያገቡና በቃ
ያጫውታቸው የአባቴ አምላክ አለች። አሚን። ያጫውታቸው የአባቴ አምላክ አሚን አሚን። የሁላችሁ ከአንድ በላይ ሴት የሚያገቡ ወንዶች እኔ ልንገራችሁ፣ ራስ ወዳዶች፣ ጨምላቆች፣ በጣም ራስ ወዳድ ስለሆኑ ሁሌ ሁሉም ነገር የኛ ይሁን የሚሉ፣ ገባችኋል? አንደኛ የሚያሳየው ወንድ ልጅ ከአንድ ሴት በላይ ሲያገባ ራስ ወዳድነቱን ነው የሚያሳየው። በጣም ራስ ወዳድ ነው። He don't care፣ ስለሚስቱ ስሜት የማይጨነቅ፣ እኔ ብቻ ልደሰት፣ እኔ ብቻ ሁሉን ነገር ላግኝ የሚል ወንድ ነው ከአንድ በላይ ሚስት የሚያገባው። ይህን ነው። ለምን ሁሉም ሴት ጋር ያለው አንድ ነገር ነው። ምንም ፈጣሪ አያዳላም። ፈጣሪ ሲፈጥረን ለሁላችንም ሴቶች ሁለት ዓይን፣ አፍንጫ፣ አፍ፣ አንድ አይነት ነገር ሙሉ ገላችንን አንድ አድርጎ ነው የፈጠረን ፈጣሪ። ገባችሁ? እዚች ጋር ያለ ነገር እዛች ጋር የለም ማለት አይችልም። ፈጣሪ ለአንዷ ሰጥቶ ለአንዷ የነሳው ነገር የለም። ሁላችንም ሴቶች አንድ አይነት ነገር ነው የያዝነው። አንዷ ቀጭን፣ አንዷ ረጅም፣ አንዷ ወፍራም፣ አንዷ ቀጭን፣ አንዷ ቀይ፣ አንዷ ጥቁር ልንሆን እንችላለን እንጂ ሁላችንም ሴቶች አንድ አይነት ነገር ነው የያዝነው። ስለዚህ ከአንድ በላይ ሴት የሚመኝ፣ የሚያገባ፣ የሚወሽም ምናምን ወንድ ራስ ወዳድ ልክስክስ ነው። ለሚስቱ ስሜት የማይጨነቅ፣ እኔ ብቻ ልደሰት፣ እኔ ብቻ እያንዳንዷን ልቅመስ የሚል ነው። 100% ስሜቱ over exactly።
አንዳንድ ሰው ደግሞ ዘሩን ለማብዛት እዛም እዛም የሚወልደው አለ አይደለ? እንደዚህ ከብዙ ሰዎች ወልዶ ትልቅ ጎሳ እንዲኖራቸው ምናምን ማድረግ አይነት አይደለም።
ቆይ እዚህም እዛም ከሚወልድ ታዲያ ከአንዷ ሴት በርከት አድርጎ አይወልድም? ማን ከለከለው?
አይችልም። አሁን በአንዴ 24 ትችላለች። እንዲ አንድ ሴት
እዛ አይደለም፣ እንደዛ የድሮቹ የድሮቹ ናቸው።
አንድ ሴት በደንብ ፍቅር ከተንከባከባት፣ በፍቅር ከያዛት አንድ ሴት እስከ 10 አትወልድለትም በ10 ዓመት? በየዓመቱ እየወለደች ከተንከባከባት፣ ረዳት ከቀጠረላት፣ ከተንከባከባት ምን ቸገራት?
አቡ ለዛ አይደለም።
በየዓመቱ ትወልድለታለች። እሱ ብቻ ያክብራት።
ያ ድሮ ቀርቷል። ያ ድሮ ቀርቷል።
ልጅ ይመቸው።
ዘር ማብዛት የሚባለው አይደል እንዴ? ከኔና እያዋጡ አይደል እንትን የሚሉት የለም። ለዛ አይደለም፣ ዘር ለማብዛት አይደለም፣ ዝም ብለው ነው።
ማለት ቆይ ዘር ለማብዛት ያለችው እኮ መስዬ ይመስለኛል። ከተለያየች ሴት ወልዶ ነው፣ ከተለያየ ብሔር ወልዶ ነው ለማለት ነው መስዬ።
ያ ድሮ ነበረ።
ሰው ነው እንጂ ለምሳሌ ከአንዷ ሰው ከአንዷ አምስት ነው እንደዚህ ከአንዷ አምስት ከአንዷ ስድስት ምናምን።
ልጅ ብዙ ልጅ ከፈለገ ከአንድ ሴት እኮ ከተመቻት ኑሯ ምችት ድልት ካላት እኮ በየአመቱ ትወልዳለች። በ20 ዓመቷ ቢያገባት እስክታረጥ እስከ 50 ዓመት ድረስ 30 ልጅ ትወልድለታለች በየአመቱ ከፈለገ። እሱ ብቻ ይንከባከባት፣ ፍቅር ይስጣት፣ ረዳት ይፍጠርላት።
የኢትዮጵያ ላይ የሆነ እንትን ላይ ቲቪ ላይ ቀርቦ ነበር። ወደ 30 ስንት ናቸው ሙሉ ቤተሰቡ ብታይ ብዙ ሚስት አግብቶ አንድ ቤት ነው የሚኖሩት። በጣም ራሱን የቻለ እንትን መስርተዋል። የሚገርምሽ ነገር አይቼ ነው እንደዛ ከተለያየ ሴቶች ነው የወልደው ሚስቶቹ ከዚችኛዋ አምስት ስድስት ሰባት እንደዛ በቃ እንደዛ ማለት ናቸው ብታይ።
አንዴ መስዬ፣ አንዴ ይህን comment መመለስ ስላለብኝ፣ ኧረ ተይ የአላህ ትእዛዝ ነው። አላህ ማለት ነው ከአንድ በላይ ሚስት ያላገባ ጀሀነም ይገባል ብሏል። ይህን ብቻ መልሽልኝ። አላህ በአንድ ሚስት ታምኖ ሚስቱን ወዶ አክብሮ ለትዳሩ ታምኖ የኖረ ሰው ጀሀነም ይገባል፣ ሁለተኛ ሚስት ያላገባ ጀሀነም ይገባል ብሏል። ግዴታ ነው? ፈርድ ነው? ግዴታ ቢሆን okay፣ ግዴታ እኮ አይደለም። እናንተ በሃይማኖት
አዩባ ምን መሰለሽ እዚህ ላይ ሁለት አንድም አግቡ፣ ሁለትም አግቡ፣ ሶስትም አግቡ፣ አራትም አግቡ ይላል። ግን ማስተካከልንና ፍትሐዊን ካላረጋችሁ አንዷን ያዙ ይላል።
እሺ ቆይ ባያገቡስ? ወይኔ አንድ አግብተው ቢኖሩ ምንድን ነው ችግሩ?
ያ ይኸውልሽ የተፈቀደበት ምክንያቱ ምን መሰለሽ? የተፈቀደበት እያንዳንዱ
ስለመፈቀዱ አይደለም። ይኸውልህ
እኮ ልንገርሽ ብዬ ነው እንጂ አንዳንዶች አልገባቸውም። መፈቀዱ ምክንያታዊ ነው። የተፈቀደበት አራት እንዲገባ የተፈቀደበት ምክንያታዊ ነው። አንደኛ በዛን ጊዜ ጦርነት ስለነበረ ወንዶች ስለሚያልቁ ስለሚሞቱ፣ ሴቶች ያለባል ስለሚኖሩ አግብተው ወይንም ወደ ዝሙት እንዳይሄዱ ባል እንዳያገቡ ነው። ሁለተኛ ያቺ ሴትዮ እንዳሁኑ ሴት ሰርታ ማደር አትችልም ነበር የዛን ጊዜና ባል አግብቷት ልጆቿንም እሷንም አንከባክቦ እንዲይዝ ነው። ሁለተኛ ሚስት መፍታት በጣም ከባድ ስለሆነ ሚስት መውለድ ካልቻለች እሷን ከመፍታት ሌላ የምትወልድ ሴት መጨመር ነው። ከዛ አልፎ ቅንጦትና የሚያስተዳድር
አያ እኔ እኮ ለምን ተፈቀደ ብዬ ብጠይቅህ ይህን ታስረዳኛለህ። እኔ ያልኩትኝ ይፈቀዳል አውቃለሁ። እኔ አባቴ ሶስት ሚስት ነው ያገባው። ከአንድ በላይ ሚስት ማግባቱን ደግሞ ጉዳቱን እኔ አውቀዋለሁ። እኔ የኖርኩት አውቀዋለሁ። ከኔ በላይ የሚያውቀው የለም። አባቴ የሶስት ሚስቶች ባለቤት ነው። ጠንቅቄ አውቀዋለሁ። እኔ እያልኩ ያለሁትኝ ይፈቀዳል አውቃለሁ፣ ግን ባያገቡስ ከአንድ በላይ ምንድን ነው ችግራቸው? ሚስቱ ደስተኛ አድርጋው እየወለደችለት አክብራ አብራው እየኖረች ሀብታም ስለሆነ ብቻ ሁለተኛ ሚስት ለምን ያገባል? ማለት ካላገባ ጀሀነም ይገባል? የእኔ ጥያቄ እኮ እሱ ነው። ይህም ብቻ መልስ። ካላገባ ምን ይሆናል? ጀሀነም ይገባል?
አይገባም። ማን ለምን
ታዲያ አልሞተች፣ ሚስቱ በህይወት አለች፣ እየወለደችለት ነው። ልጅ ከሆነች
እንዳውም ጀሀነም የሚገባው
እየሰጠችው ነው።
ጀሀነም የሚገባው እንዳውም ሁለትና ሶስት አግብቶ እነዛን ሴቶች ያለ አግባብ አበዳድሎ ለአንዱ አደረገው ለአንዱ ሳያደርግ አንዷ ጋር ሆኖ አንዷን እያማ ዛሬ አንዷ ጋር ሲያኮርፍ በቃ አኩርፋለች ብሎ እዛች ጋር እያደረ ምናምን በተዘፈቀው ወንጀሉ ነው እንጂ
Psychologically እሺ፣ አንተ እንደ ወንድ psychologically ስትረዳው ወንድ ልጅ ከአንድ በላይ ማግባት የሚፈልገው ለምንድን ነው? ራስ ወዳድ ሲሆን አይደል? ራሱን ማጨማለቅ ሲፈልግ፣ የተለያዩ ሴቶች ጋር ሁለቱም ሁለተኛ ሚስቱም ሶስተኛ ሚስቱም ጋር ማደር ሲፈልግ፣ ሙልቅቅ ጭምልቅ ማለት ሲፈልግ ነው አይደለ? ወላሂ ሚስቱ መሀን ካልሆነች፣ ቆይ ሚስቱ መሀን ካልሆነች፣ ሚስቱ ያልጋ ቁራኛ ካልሆነች፣ ሚስቱ ጤነኛ ሆና ልጅ ነው እየሰጠችው፣ ፍቅር ነው እየሰጠችው። ሀቡ ፌሻል ፎርስ እንዴት ነሽ ማሬ? ሚስቱ ፍቅር እየሰጠችው፣ ክብር እየሰጠችው፣ ልጅ እየሰጠችው፣ ሁሉ ነገር ሰጥተው ሚስቱ ሳታውቅ ሁለተኛ ሚስት ከኋላ ያገባል። ለምን ሲባል ማስተዳደር ስለምችል። I know ማስተዳደር ትችላለህ። ሀብታም ነህ። ሀብታም ስለሆንክ ግዴታ ሁለተኛ ሚስት ያስፈልግሃል።
በነገራችን ላይ አቡ ሁለት ያገባ ሰው ይኸውልሽ ሲሞትም መተኛ የለው። ለምሳሌ አሁን ሁለት አግብቶ ሲሞት ውርሻ ላይ ልጆቹ ጥላት ሆነው ይመጣሉ። ራስ በራሳቸው የዛችና የዚች መከራ ነው። እውነቴን ለመናገር መከራ ነው። እኔ የሚገርምሽ ሳውዲ የምሰራበት
ሲሞት ብቻ አይደለም በህይወትም እያለ እኔ አባቴ ያልኩህ እኮ እኔ ሁሉ ነገር ግልጽ ነው የምናገር። ሶስት ሚስቶች ነው ያሉት፣ አስራ ምናምን ነን። አባቴ ሁለተኛ ሚስቱ ቤት ሄዶ ሲያድር እኛ እንቀናለን። ለእነሱ የሆነ ነገር ሲገዛ እኛ የቅናት መንፈስ ይሰማናል። እነሱ ለእኛ ሲገዛ የቅናት መንፈስ ይሰማቸዋል። ይሄ ስሜት ጥሩ አይደለም። ይሄ fair አይደለም። ገና በልጅነት ጀምሮ ይሰማኝ የነበረ ስሜት። ስለዚህ አባቴ እናቴ ጤነኛ ሚስት ሆና ሰባት እኛን ሰባት ልጆች ወልዳለት still ሁለተኛ ሚስት ማስተዳደር ስለምችል ብሎ ሁለተኛ ሚስት ሶስተኛ ሚስት አገባ። አየክ? ስለዚህ ይሄ fair አይደለም ነው እያልኩ ያለሁት። መሆን ያለበት ወንድ ልጅ ሚስቱ ጤነኛ ከሆነች፣ ካስደሰተችው፣ ልጆች ከወለደችለት ምን ሊያደርግ ሁለተኛ ሚስት ያምረዋል? ለምኑ ምን ጎሎበት? ደስታ ካጣ okay ምክንያት አለው። ይሄ ሰውዬ ሚስቱ ደስተኛ እያደረገችው አይደለም ይባላል። ልጅ ካልወለደች መሀን ከሆነች ይሄ ሰውዬ ዘሩን ማየት ፈልጎ ነው፣ ልጅ ፈልጎ ነው ይባላል። ቤቱ በፍቅር የሞቀ ሆኖ ልጆች ኖረውት ጤነኛ ሆና ሚስቱ ደስተኛ ሆና በድብቅ ማስተዳደር ስለምችል ብሎ ሁለተኛ ሚስት ያገባል። Why? ይሄ ምን ያሳያል? የወንዱን ራስ ወዳድነት ያሳያል። ራስ ወዳድ ነው። He don't care ስለምትወደው ሚስቱ፣ ስለምታከብረው፣ ፍቅር ስለምትሰጠው፣ ልጆች ስለምታመጣለት ወደዚህ ምድር ቤቱ ሲገባ ፏ አድርጋ ቤቷን ምግብ ሰርታ ቤቷን አጽድታ ልጆቿን ንጹህ አድርጋ ስለምጠብቀው ሚስቱ ስሜት he don't give a shit, he don't care about her።
Selfish ስለሆነ ስለ እሷ ስሜት እኔ ሁለተኛ ሚስት ማግባቴን ስትሰማ ይቺ የምትወደኝ የምታከብረኝ ሚስቴ ምን ይሰማታል የሚለው ነገር አይገርመውም። በቃ
ግን እኮ ፍቅር ይጨምርላቸዋል ሴቶች እኮ ግን ምንም አይሉ። አሁን ሲገባባቸው የብስ ፍቅር ይጨምርባቸዋል። ታውቂያለሽ ግን።
አየህ፣ you are selfish also, you see። በቃ እንዲህ ነው የሚሰማችሁ። የተፈላጊነት ስሜታችሁ ምን ይመስላችኋል መሰላችሁ? ሁለተኛ ሚስት ስታገቡ የመጀመሪያው ሚስቴ የበለጠ ትቀናብኛለች፣ ሁለተኛዋ ጋር ስሄድ ስለምትቀናብኝ የበለጠ ትንከባከበኛለች። በቃ እንዳታጣኝ፣ ሁለተኛዋ ጋር የበለጠ ቀን እንዳላሳልፍ እሷ ጋር እንድመጣ። ይሄ የአረቦች feeling አለ። አረቦች መቼ ነው የሚተራ፣ እኔ ጋር የምትመጣው መቼ ነው የሚለው ስሜት የተፈላጊነት
አቡ ምን መሰለሽ፣ ጣል ጣል የምታደርግሽ ከሆነ፣ ይኸውልሽ፣ ጣል ጣል የምታደርግሽ ከሆነ ሌላ ሲያገባ ራሷን አዲሳ ልክ ያቺ አብራሽ የኖረች ሴት አትመስልሽም። 10 አመት ከዛም በላይ አብራሽ የኖረች አትመስልም። ሌላ ስታገቢ ራሷን ቀይራ ራሷን በደንብ አርጋ አንከባክባ በቃ ምን እንደ አዲስ ትታደሳለች። ይህንን እወቂ። ለምን ያቺ እንዳትበልጣት ማለት ያችም እንደዛው ሲሆን እዚህ መሀል ወንዱ ባል በቃ ጥሩ ሁለት የጸዳ ምግብ መብላት ያዘ ማለት ነው። ምንም ቢደክማት ራሷን ከማንከባከብ ወደ ኋላ አትልም። ስለዚህ በዚህ ጠቀሜታ አለን ማለት ነው።
እንደዚህ ነው የሚያስቡት ወንዶች። ሁለተኛ ሚስት ሳገባባት ሚስቴ የበለጠ እኔን ላለማጣት፣ የበለጠ እኔ ከዛች ጋር ረጅም ጊዜ እንዳላጠፋ የበለጠ ራሷን ጠብቃች ብለው ነው የሚያስቡት። እንዲህ ነው የሚያስቡት እንጂ ሚስቴ ምን ያህል ልቧ ይሰበራል ሌላ ሴት ጋር በመሄዴ፣ ሁለተኛ ሚስት በመመኘቴ፣ ሁለተኛ ሚስት በማግባቴ ሚስቴ ምን ያህል ልቧ ይሰበራል፣ ምን ያህል ስሜቷ ይጎዳል የሚለውን ነገር አያስቡም። ጀግና ሴት ግን ልክ ሁለተኛ ሚስት ያገባ እዛው ጣጣ አንጨርስ፣ እኔ የልጆች እናት ብቻ ነኝ። ከዚህ በኋላ የኔ እዛ ሄደህ ከአድረግ መተህ የኔን ገላ መንካት መብት የለህም። ከዚህ በኋላ ለእኔ የልጆች አባት ብቻ ነህ። እዚህ ቤት መተህ ልጆችህን አይተህ ምግብ በልተህ መሄድ ብቻ ነው የምትችለው። እኔ መንካት አትችልም ትለዋለች። ጀግና ሴት ማለት ነው። ገላ ፈልጎ አይደል ሁለተኛ ያገባው፣ እዛው ጣጣውን ይጨርሳል።
በ comment ዕቃ ተቆርጧ በቃ በ comment የተቆረጠ ጉድ ብታይ ቆርጬ ነው የምጥልለት ባናቱ ይተከል።
ምንም አያስቆርጦ መጣል ምናምን እስር ቤት ትገቢያለሽ። የኔ ማር፣ አንቺ ከከዳሽ cheat ካረገብሽ አንቺ የተሻለ ህይወት ይጠብቅሻል። ሁልጊዜ የተሻለ እንጂ የባሰ አይመጣም። ገባሻል?
እኔ ለምሳሌ አቡ በፊት በፊት አሁን ሁለት ማግባት እመኝ ነበር እና አሁን ሚስቴን ስለምወዳት እንኳን ማግባት አይደለም እንዲሁ ማያት እንኳ አልፈልግም። የሚገርምሽ
እኮ ግን በፊት ሁለተኛ ሚስት የምትመኘው ምን ይሰማክ? ጀግንነት ይሰማካል? ሁለተኛ ሚስት ባገባ የሁለት ሴቶች ባለቤት ሲሆን like ክብሬ ግርማ ሞገስ ይጨምራል ብለህ ነበር የምታስበው? ምንድን ነው የምታስበው?
እንደዛ ነበር ድሮ ድሮ ሀሳባችን በቃ ሁለት ወይንም ደግሞ ሶስት ምናምን ሲሆን ልክ
ጀግንነት ነው የሚሰማቸው guys።
አዎ፣ ልባችን በቃ ምን ልበልሽ ጣራ ይነካል። አሁን ግን በማግባት አይደለም የለም አልመኝም። ምን ያደርጋል? ያው ነው ያው ልዩነት የለም፣ መቃጠል ነው እንጂ።
ሴቶችዬ፣ እኔ እንደ ሴት አንድ የምነግራችሁ ነገር ሁልጊዜም ራሳችሁን አስቀድሙ። ሁልጊዜም ትዳሬን ትዳሬን ልጆቼን ልጆቼን እያላችሁ ራሳችሁን አትጣሉ። አንደኛ ራሳችሁን፣ ከዛ በኋላ ልጆቻችሁ። አንደኛ ለልጆች ለትዳር ብላችሁ ራሳችሁን አትጣሉ። ትንሽ ራስሽን ስትጥይ ይሄድና አዲስ ሚስት ያምረዋል። ገባሻ? So take care of yourself። ቆዳሽን ተንከባከቢ፣ ጥፍርሽን ተንከባከቢ፣ ፀጉርሽን ተንከባከቢ፣ ውበትሽን ተንከባከቢ። Myself first በይ። ለራስሽ ቅድሚያ ስጪ። መጀመሪያ ጠዋት ስትነሺ የራስሽን ውበትና ጤናሽን ነው መንከባከብ። ጤናሽን፣ ውበትሽን መንከባከብ። ገባሻ? አንቺ የእሱን ቤት ለማቅናት፣ እሱ ትኩስ ምግብ እንዲበላ፣ እሱ የጸዳ ቤት እንዲጠብቀው፣ እሱ ታጥቦ የተተኮሰ ልብስ እንዲጠብቀው ብለሽ ጥፍርሽን ምንሽን ጥለሽ ተፍ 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 ስትይ ጀለሴ እናቱ ትመሲውና ሌላ ሴት ያያል። አንቺ የእሱን ህይወት በማሳመር፣ የእሱን ቤት በማሳመር፣ የእሱን ልጆች በማሳመር busy ሆነሽ ራስሽን ሳታሳምሪ ቀርተሽ እሱ ሌላ ያያል። ስለዚህ መጀመሪያ ምን ይቀድማል?
አቦ ይኸውልሽ ሁለቱንም እኮ ማድረግ ይቻላል።
ቤቷንም
መጀመሪያ ራሷን፣ ውበቷን፣ ጤናዋን ትጠብቅና ከዛ ቤቱንና ልጆቹን ትጠብቅለታለች።
ይኸው ለምሳሌ ተዘፍዝፋ ይኸውልሽ ተዘፍዝፋ ጥፍሯን ስትቀባ ቅንድቧን ስትቀነድብ ታረፈደች። እኔ ስመጣ ቤቱ እንደተበላሸ ታገኘሁት።
ሰራተኛ ትቀጥራለህ። የዛኔ ሰራተኛ ቅጠራ። እሷ እራሷን ነው የምትንከባከበው። ሰራተኛ ካደለችም አንተ ቤት ስትገባ አንተ ትኩስ ምግብና ንጹህ ቤትና ታጥቦ የተተኮሰ ልብስ እንዲጠብቅ ስትል እሷ ጥፍሯን ቆዳዋን ምኗን ጥላ ነው። መጀመሪያ ጥፍሯን፣ ቆዳዋን፣ ውበቷን ትንከባከባለች። ጊዜ ካላት ከተረፋት ከውበቷ ያኔ ቤትክን አጽድታ ልብስክን አጥባ ተኩሳ ልጆችክን ጽድት አድርጋ ትጠብቅሃለች። ግን መጀመሪያ ውበቷ ይቀድማል።
ዋማ ምን አቅሙ ካለማ ኢኮኖሚውን ካለ ያው ለሚስት ሰራተኛ ብያያዝላት ደስ ይላል። እንደው ካልቻልን ማለት ነው፣ ካልተቻለ።
ካልቻልክ ደግሞ ዘመናዊ ባል ትሆንና እቤት ስትገባ ታግዛታለህ። እቤት እንደገባክ ሶፋ ላይ እግርክን አጣምረክ ቁጭ ብለህ ቲቪ ከፍተክ በ remote TV ማየት ወይ ቲክቶክ ማየት ሳይሆን እቤት ስትገባ ሚስቴ ምን ላግዝሽ ትላታለህ፣ ታግዛታለህ።
ሀቡ፣ የኢትዮጵያ ሴቶች እኮ ይሄን አይወዱም፣ አይወዱም እኮ፣ እመነኝ ግደልኝ አይወዱም። እቤት መጥቶ የሚያግዛቸው
ልጅ የሚይዝላቸው ይወዳሉ። Kitchen የሚገባ kitchen ውስጥ የሚርመጠመጥ ባል ላይወዱ ይችላሉ። ግን ልጅ የሚይዝላቸው ባል ይወዳሉ። ልክ ሲገባ ባል ሚስትዬ ምን ላግዝሽ ካለ እንካ ልጅህን ያዝ ትለዋለች። ልጁን አቅፎ ሲያጫውት እሷ ሮጥ ብላ kitchen በሰል በሰል አርጋ ሴክሲ ሆና አምሮባት ቆንጆ ምግብ ይዛ መጥታ ታቀርብልሃለች። ቆንጆ ምግብ በልተህ ቆንጆ ሚስትክን ታስደስታለህ፣ ትጫወታላችሁ፣ ትደሰታላችሁ።
ልጅ ሙምኪን
ገባህ አይደል?
ልጅ ምናልባት ሌላ ግን ልገዝኝ ብትያት አይወዱም እኮ።
አዎ፣ የ kitchen ስራ እንድትሰሩ እኛም አንፈልግም፣ ግን ልጆቻችሁን እንድትይዙ እንፈልጋለን። እኛ kitchen ኑን ስናጸዳ፣ እኛ ምግብ ስናበስል፣ እናንተ ልጆቻችሁን ትይዛላችሁ፣ ልጆቻችሁን ታጫውታላችሁ። ቢያንስ ቀላል ቀላሉን የተዝረከረከ ቤት ውስጥ ሶፋ ላይ የወደቀ ነገር ምናምን ካለ ታነሳሳላችሁ፣ ልጆቻችሁን ታጫውታላችሁ። ሲተባበር ህይወት ይጣፍጣል፣ ህይወት ይቀላል።
አይ ይሄን እንኳን እናደርጋለን። ምንችል ልጆቻችንን መያዝ
ልብስ ብታጣጥፉ፣ የተዝረከረከ ልብስ ካለ ብታጣጥፉ፣ ልብስ ከቻላችሁ ዕቃ ብታጥቡ፣ እና ወጡ ሲወጣወጥ እናንተ ዕቃ ብታጥቡ።
አይፈልጉም። ልብስም እንዲታጠፍ አይፈልጉም።
No, ልብስ ማጠፍ ወንድ ልጅ እያየ ወንድ ልጅ ቁጭ ብሎ ቲቪ እያየ ልብስ ቢያጣጠፍ ምንድን ነው ችግሩ?
ማለት ነው።
Guys፣ ማማሰያ አማያስል ቡና አያፍላ እንጂ ወንድ ላይ የሚያስጠሉ ስራዎች አሉ። እንጀራ አይጋግር፣ ወጥ አይወጥወጥ፣ ቡና አያፍላ እንጂ ወንድ ልጅ ልብስ ቢያጣጥፍ ምንድን ነው ችግሩ? አይደለ? ዘመናዊ ወንድ ልብስ ያጣጥፋል አይደል? ያው እንግዲህ እየመሰከረች ነው። ያጣጥፋል። የእሷን ባል ልብስ ያጥፍላታል። ባልሽ ልብስ አያጥፍልሽም? የልጆቹን ልብስ በማሽን ያጥባል። ይኸው እንግዲህ ይህንን የምትመሰክረው የባሌ እህት ናት። ስለዚህ ወንድምሽም ከነገ ጀምሮ ልብስ እንዲያጥብ ንገሪ። ምነው በወንድምሽ ሲሆን አልሽ? ምነው ለባልሽ ጊዜ okay፣ ለወንድምሽ ጊዜ ነው። ኧረ በእናትሽ የማን ባል ወርቅ ነው? የማን ባል ጨርቅ ነው? ወንድምሽም ከነገ ጀምሮ የልጆቹን ልብስ ማሽን እንዲከት እነግረዋለሁ። ይኸው የእህትህ ባል እኮ የልጆቹን ልብስ ማሽን ይከትላታል። ታዲያ live download ኡ ይቀመጣል። በአንቺ ቤት መረጃ እያያሽብኝ ነው አይደል አለችኝ። Live download ኡ ይቀመጣል እኮ፣ live ን download አድርጌ አስቀምጠዋለሁ ለማስረጃነት። እንዴ አግዙ ሚስቶቻችሁን፣ እንዴ አጣጥፉላቸው።
አሁን ላይ ግን matured ናቸው የአሁን ወንዶች ይመስለኛል። የድሮዎቹ ነው እንጂ እንደ ፌዴራል የአሁን ግን የሚረዳ ይመስለኛል ስናያቸው።
ዘመናዊ ናቸው የአሁን ጊዜ ባሎች፣ ሚስቶቻቸውን በጣም ያግዛሉ።
በጣም ነው የምንረዳው።
በጣም ነው።
ያው ግን ሴቶቹ አትርመጥመጡ፣ ኩሽና አትግቡ ምናምን ምናምን ይላሉ።
No, የሚወዳለ
እኛም አንፈልግም፣ ኩሽና እንድትገቡ አንፈልግም። ኩሽናችን አትግቡብን። ግን ቢያንስ ልብስ ተሰጥቶ ደርቆ የገባ ልብስ አጣጥፉ። ሶፋ ላይ ምናምን ትራሱ ከወዳደቀ አነሳሱ። ልጆቻችሁን አጫውቱ። ከምንም በላይ ደግሞ ባል ልጆቹን ይያዝ። ሚስት ቤት ውስጥ ምግብ ስታበስል ከስር ከስሯ ከሚሉ ልጆች ባል ያጫውት። ባል ቤት ሲገባ ሶፋ ላይ እግሩን ዘርግቶ ኳስ የሚያይ ከሆነ፣ ቲክቶክ የሚያይ ከሆነ ምኑን ተባበርን ታዲያ? Partner ማለት እኮ፣ የህይወት አጋር ማለት እኮ ተባብሮ 50-50 መተጋገዝ ማለት ነው አይደል?
ግን ባል ስራ ውሎ ሲገባ ማንም እንዲነካው አይፈልግም። እኛ አንፈልግም። ሸዋር ወስደን ምናምን ምግብ በልተን ቡና ጠጥተን በቃ የሆነ እረፍት ነው እንጂ ልጅ መጥቶ እንዲሰቀልብን ምናምን እንዲንጫጩብን አንፈልግም።
ካልሲያችሁንም እጠቡ
ውጪ በደንብ ሰርታችሁ ተጠግረራችሁ ብር ካመጣችሁ፣ ወንድ ልጅ ውጪ ሰርቶ ተጠግሮ ብር ካመጣ ሲመጣ ሚስት ደግሞ ቤት ንጹህ ቤት፣ ትኩስ ምግብ፣ ጽድት ያለች ሚስት፣ ሴክሲ ዝንጥ ያለች፣ ውጪ መንገድ ላይ እያያችሁ እየለከፋችሁ ከምትመጧት ሴት የበለጠች ጽድት ሴክሲ ሆና ትጠብቃችኋለች። ንጹህ ልጅ ይዛ ትጠብቃችኋለች። ምንድን ነው እሱ? Still ያው ወይኔ ጥንጧ ጣቴ። እሺ አለሽ የለሽም? Okay፣ እሺ። ቤት ይጥረግ። አዎ፣ በ vacuum ቤት ይጥረግ፣ እቃ ይጠብ። የወንድ ስራ እቃ ማጠብ፣ ልብስ ማጠፍ፣ ልጅ መያዝ እንጂ ይሄ ማማሰያ ይዞ ድስት ማማሰል፣ እንጀራ መጋገር፣ ቡና ማፍላቱን እኛ አንፈልገውም። እሱ እኛ እናደርገዋለን። ትስማማላችሁ በዚህ? ብር ካለ ምንም ባይሰሩ፣ ብር ካላችሁ ምንም አትስሩ እያለች ነው አንዷ። ጥቅመኛ አልሆንሽም ማሪ?
እቺ ጥቅመኛ ብር ወዳጅ ነው። አየሽ፣ ባይኖረን ባይኖረን
ጥቅመኛ ነው። ታዲያ ከሌላ ተፈነግሉት።
ውይ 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 ውይ፣ እቺን ታያት።
ያንቺ ባል ምን እንደ ያግዝሻል? እስቲ ያንቺ ባል ምን እንደሚያግዝሽ ንገሪን ለትምህርት ዲቦራዬ። የኔ ባል በፊት ብቻችንን እኔና እሱ በነበርን ጊዜ እኔ ስራ ውዬ ስመጣ ቀድሞኝ ስለሚገባ እሱ 6 o'clock ቤት ይገባል። በኢትዮጵያ 12 ሰዓት 11 ሰዓት ቤት ይገባል። እኔ ደግሞ ሞል ውስጥ ሰራተኛ ስለነበር ብዙ ጊዜ afternoon shift ስለነበር መሆነው በኢትዮጵያ ከምሽቱ 4 ሰዓት ነበር ስራ ጨርሼ ሞል ሱቅ ዘግቼ 4:30 ቤት የምደርሰው። So ባሌ ቤት ቀድሞኝ ከገባ ምግብ ካለ አሙቆ ምናምን ይጠብቀኛል። እንደገባው እራት እንበላለን። እቃ ካለብኝ የተጠራቀመ ያጥብልኛል። Live ላይ ራሱ ስንት ጊዜ ምግብ ሰርቼ ምን ብዬ ትዝ አይላችሁ? Live ላይ ምግብ የምሰራ ጊዜ እቃው
ቤተሰብ አይደለችም እሷ።
ስለማታውቅ ነው።
የእኛ ቤተሰብ አይደለችም። ፓፔን አታውቀውም እሷ።
ህይወቴ እንዲቀል በጣም ያግዘኝ ነበር። ህይወቴ ቀሎኝ ደስተኛ ሆኜ እንድኖር ያግዘኝ ነበረ። አሁን ላይ ግን እህት አለችኝ የምትረዳኝ። ወጥ ቢሰራ ምን ችግር አለው? ወንደላጤ እያለ እኮ ይሰራል ሁሉን ነገር። ሀቡ special force የኔ እናት እውነትሽን ነው። ወጥም ቢሰራ ምንም ችግር የለውም። ወጥም ቢሰራ ወንድ ልጅ
እኛ እኮ ችግር የለብንም። ችግሩ ሴቶቹ ናቸው የማይወዱት። ወጣ ይርመጠመጣል ምናምን ምናምን ይላሉ የሀበሻ ሴቶች። ስለዚህ ወጥ ቤት ምናምን ወንድ መቅረብ የለበትም። ምንም እንዳው ሰርተላት ብታመሰግንም ቆየት ብላ ስደግም ምንም ምን ሴታ ሴት ነው።
አረ ሄለን ያለችው ስሙ፣ የሴት እድር ሄዶ ምስር ቢለቅም፣ አሁን አንቺን ለማገዝ የሴት እድር ሄዶ ሴቶች መሀል ተቀምጦ ምስር ቢለቅም ደስ ይልሻል ያለች። አንቺ የተመታሽ ግፍ እኮ ነው። እማዬ በጣም ያስጠላል። ይሄን እያስቢው አንቺ ወልደሽ ወልደሽ አራስ ተኝተሽ በአንቺ ፋንታ የሴት እድር እንዳትባረሪ የሴት እድር ነጠላ ለብሰው ቁጭ ያሉ እናቶች ስንዴ በትሪ ይዘው እንትን ሲለቅሙ ምስር ሲለቅሙ እሱ ብቻ ወንድ መሀላቸው ቁጭ ብሎ ትሪ ይዞ አፈር ልብላ ይቅርብኝ ከእድር ልባረር እንጂ ባሌንማ እንደዚህ
አንድ ሰዓት የአየር ሰዓት ስጭኝ፣ የአየር ሰዓት ስጭኝ። አንድ ጊዜ ዝቅ ቁጭ አልኩት። አሁን ለ2 ወር ቪዲዮም ሆነ በላይም ስላልገባሁበት ቲክታኩ follow እየቀነሰ ስለሆነ repost እንድታደርጉና follow እንድትመልሱ ነው ሁላችሁም። ያው ግን ጥሩ እየተጫወትን ነው።
አዎ፣ ይህን ሞቅ ያለ ጨዋታ ላይ ያቆምከኝ። አሁን እኔ ትልቅ ቁም ነገር ልታወራ መስሎኝ ነበር። አቦፋ ሰይድ account ኡ ይሄ ነው ትልቁ account ኡ እና ለ2 ወር ከ live ጠፍቶ ቪዲዮን post አድርጎ ስለማያውቅ ከረሳችሁት እንዳትረሱኝ አለሁኝ ይኸውናኝ እያላችሁ ነው። እሺ። ቆይ ራሄል፣ ቆይ አንቺን በምንድን ነው ማግኘት የምንችለው የገጠመንን ለማውራት? ማህደር ስመለስ ወደ ካታር guest ገብተሽ ታወሪኛለሽ የገጠመኝሽን። ሪች ደጋግማ ስለጻፈች አንዴ ላንብብላት comment ቷን። ምን አለች? ሀቡ ግን ታመሽ ወይም ወልደሽ ከሆነ አብስሎ ቢያበላሽ ምን ችግር አለው? ምንም ችግር የለውም። መልካም ባል ማለት ነው እንደ እናት ያርስሻል። ምንም ችግር የለውም። ሄዶ kitchen ገንፎ ሰርቶ ሊያበላሽ ይችላል። ብቻሽን ከሆንሽ መልካም ባል፣ የእውነት ከልቡ የሚወድሽ ባል እንደ እናቱ ነው የሚያዝንልሽ። ልክ እንደ እናቱ። ለምሳሌ ወንድ ብቻ የወለደች እናት ወንድ ልጅ ቁጭ ብሎ ቁጢጥ ብሎ ቁጭ ብሎ ቡና አፍልቶ ያጠጣል እናቱን አይደል? ልክ እንደዛ መልካም ባል አንቺ ተሰንጥቀሽ ለሱ ወልደሽ ቁስል ሆነሽ አራስ ቤት ተቀምጠሽ የሚያርስሽ ከሌለ ጠብር ግፍ ብሎ ያርስሻል። መረዳዳት መተሳሰብ፣ ህይወትን ማቅለል ትልቁ ቁም ነገር። Partner የሚባለው ባልና ሚስት የሚኮነው እኮ ሰው ለምንድን ነው የሚያገባው? ህይወቱን ለማቅለል አይደል? ብቸኝነትን ለመርሳት። ባልና ሚስት ማለት ከልባቸው ከተዋደዱ አንድ ሰው ማለት ናቸው። ስለዚህ ቁስልሽን ለማንም የማትነግሪውን ቁስል ወልደሽ ቢያምሽ ምንሽን ቢያምሽ ለባልሽ ነው ልትነግሪው የምትችይው። መልካም ባል ከሆነ ሌሊት አሞሽ ብትቀሰቅሽው እፍ ምናምን ሳይል ሳይነጫን ተነስቶ አይዞሽ ብሎ ከጎንሽ ነኝ ብሎ አባብሎሽ የሚሆነውን ሁሉ ያደርግልሻል። መልካም ባል ምንም ማለት አይደለም። ገበና ሆነሽ እሱም ገበናሽ ነው። በውስጥ እንድጽፍልሽ አድርጊ። እውነተኛ ታሪክ አለኝ የምነግርሽ። ማህደር ኢንስትግራም ካለሽ ኢንስትግራሜ ሀቢባ ሀቢባ ነው። ሀቢባ ሀቢባ ብለሽ ታገኝኛለሽ። ኢንስትግራም ላይ ገብተሽ ጻፊልኝ። Inbox ቲክቶክ inbox የለኝም፣ ዝግ ነው inbox። ቲክቶክ ማንም በውስጥ ሊጽፍልኝ አይችልም። ኢንስትግራሜን ልስጥሽ። ኢንስትግራም ላይ ሀቢባ HABIBA ከዛ ድጋሚ HABIBA። ዛሬ ቀይረውና ሀቡ አሁን ለምን አላደርግላችሁም? ለምን አላቀልላችሁም? አሁን ሀቡ አድርጌ ቆይ edit profile የሚለውን ነካለው ለመቀየር፣ ከዛ name የሚለው ጋር ገብቼ ለምንድነው ወደ ፌስቡክ የሚወስደኝ? Why ስሜን ላይ ገዛ ስሜን ለመቀየር የፌስቡክ ፍቃድ ያስፈልገኛል እንዴ?
ያረግሽው ከፌስቡክ contact
Connect ስላረኩት ነው ከፌስቡክ ጋር። Okay።
Yeah፣ የፌስቡክ ስምሽን ነው የሚወስደው።
አሁን ገባኝ። እሺ፣ ፌስቡክ ላይ ስቀይር ኢንስታግራም የሚቀየራል ወይ ደግሞ login።